ነገር ተፈጠረ። አቶ ኖላዊ እስር ቤት ገቡ። እርግብን ተማተሃል በሚል ሐሰተኛ መረጃ በወይዘሮ ባዩሽና እርግብ ምክንያትና በባዩሽ ጋርዲ አማካኝነት አቶ ኖላዊ እንግዲህ ወደ ከርቸሌ ወደ እስር ቤት ገቡ። ሀና የሀኒቾ መጨረሻ በጣም ያሳዝናል። ከዚህ በኋላ ወደ እነ ሰላምዬ ቤት ላትመለስ ወይዘሮ ሜላት አባረረቻት እየገፈተረች። ከዚህ በኋላ እንዳንቺ አይነት አረመኔና ጨካኝ ሴትዮ አይቼም አላውቅም። እንዴት ነው እርግብ ልጄን እየደበደብሻት እንደዚህ ያደረግሻት? ቆይ አንቺ የእኛ ልጅ አይደለሽም፣ እኛ እንደ ልጃችን አናይሽም፣ ልጃችን እርግብ ናት ብለን ከአንድ አይሉት ሁለቴ ከሁለት አይሉት ሶስቴ ነግረንሽ አልነበረው ብላ ወይዘሮ ሜላት በጣም በጣም over ነካች። ያሳዝናል። ምላሴ ዛሬማ ምላሴ ሳይቀር ዛሬ እርግብን አንቺ ካስደበደብሻት እውነትን በባለፈው ሽጉጥ የደቀነብኝ ለካ የአንቺ አባት ነበር ብሎ ሲላት፣ እባክህ ምላሴ ነገ የሚቆጭህን ነገር አታድርግ እና አባዬ ምንም ነገር አላደረገም። በእርግጥ የእኔ ቤተሰቦች ተከታትለዋችሁ ነበር፣ ግን እረፉ ብያቸው አርፈው ተቀምጠዋል። እባክህ ነገ የሚጸጽትህን ነገር አታድርግ ብላ ብትለውም እንኳ በፍጹም ከመናገር ወደኋላ አላለም። ምላሴ አሁንስ ሰለቸኝ፣ እውነታው የትኛው ውሸቱ የትኛው ማለት መሆን እንዳለበት ራሱ በጣም አቅቶኛል። ሁሉም አስመሳዮች ናቸው፣ ሁሉም አረመኔ ጨካኝ ናቸው እያለ ጭንቅላቱን መውገር ጀመረ። ሰላምዬ አሁንም ቢሆን የእርግብ ተንኮልና አረመኔነት እንደሆነ ገብቷታል። ምክንያቱም እርግብ ቆይ እውነት ለመናገር አንቺን የደበደበሽ ሰው ነሽ ወይስ ሰው ነው ወይስ አንቺው ራስሽን በራስሽ በሰዎች ዘንድ እንዲሁም በእኛ ዘንዳ እንድወደድና ወደ ሰው ዓይን ውስጥ እኛ ውስጥ ለመግባት ያደረግሽው ተንኮል ነው ብላ ስትላት፣ ወይዘሮ ሜላት ቆይ ለምንድን ነው እንደዚህ ያልሽው? አንቺ ሰላም አሁንስ በጣም አበዛሽው። ምን አይነቲቱ አረመኔና ጨካኝ ነሽ አንቺን። ቆይ ግን ከምን አፈር ነው የፈጠርኩሽ? እያለች መናገር ጀመረች። እማዬ ተረጋጊ፣ እኔ ምንም ነገር አላደረግኩም። እስኪ ተመልከች፣ እኔ እኮ የሀናን አባት በጣም ጠንቅቄ ነው የማውቀው። እንዴት ነው እርግብ ላይ አይደለም እርግብ ላይ እኮ የእውነቴ ነው ምልሽ ቁንጫ ራሱ አይገልም። እና እንዴት እንደዚህ አይነት ነገር ታምኛለሽ? በጣም በጣም ታሳፍሪያለሽ ብላ ሰላምዬ እንደ ወትሮው መናገር ጀመረች። አይ በፍጹም እኔ ማናችሁንም ላምን አልችልም፣ በጣም በጣም ታሳፍራላችሁ እያለች ወይዘሮ ሜላት በሯን ግግም አርጋ ዘጋችው። አቶ መስፍን ወደ እስር ቤት አቶ ኖላዊ ጋር ሄደና እኔ ምልክ አቶ ኖላዊ ግን እውነት የኔ ልጅ ደብድበሃል፣ እውነት የኔ ልጅ እንደዚህ አድርገሃል ብሎ ሲለው፣ ኧረ ተው አንተዬ ተው፣ ላደረክልኝ ውለታ በጣም አመሰግናለሁ። ነገር ግን እኔ እንዴት ብዬ ነው ይችን አንድ ፍሬ እንቁላል የምታክል ልጅ እኔ የምደበድበው? ቆይ እናንተ ስታውኝ እኔ ስራ ፈት መስላችኋለሁ ወይስ ዱርዬ? የኔን ልጅማ እራሳችሁ አንዴ የመርዘሻል፣ አንድ ጊዜ ደግሞ የሐሰት መረጃ አቅርበሻል በማለት ፊታችሁን ጠዋት ማታ እየጣላችሁባት እያሰቃያችሁባት ስትፈልጉ ነይ ቶሎ ስትፈልጉ ደግሞ ሂጂ አንፈልግሽም እያላችኋት አሰቃይታችኋታል። እናም እሱን ሁላ ለልጄ ብዬ ችዬ ብቀመጥ አንድ ነገር አድርጊያችሁ ከርቸሌ ከምገባ ብዬ ለልጄ ብዬ ሁሉም በቻልኩኝ። አንተ ግን ምን አይነቱ አባት ነህ? እንዴት እንደዚህ አይነት ነገር ትናገረኛለህ? በማለት በጣም ወቀሰው አቶ ኖላዊ። ምላሴና ጆሮ ተፋጠጡ። ትሰማኛለህ?
እኔ በጣም ነው የማከብርህ የሀና ወንድም ስለሆንክ፣ አንተ ግን የእውነትም ብልጥና አራዳ መስለህ ነበር፣ ግን ታሳፍራለህ። የእውነት አሁን ፋያው እንደዚህ የሚያደርግ ይመስልሃል? ስራቶ እሷን መግደል ቢፈልግ ኑሮ ገና መጀመሪያ ነበር የሚገላት፣ ግን እንደዛ አይፈልግም። እውነትና ሀቁን ነገር ነው ፋያው የሚፈልገው ብሎ አፋጠጠው። ተምቹና ጆሮ በጣም ግራ ተጋብተዋል። ፋያውን ከዛ ከእስር ቤት እንዴት ማስወጣት እንዳለባቸውና ምን ማድረግ እንዳለባቸው እየተመካከሩ ይገኛሉ። ሀናን ሳይቀር አንቺ በጣም ታሳፍሪያለሽ፣ ምክንያቱም ለእርግብ ሂደሽ የተናገርሽው አንቺ ነሽ፣ በገዛ እጅሽ ወጥመድ ውስጥ ገብተሻል። ለእርግብ ተናግረሽ አየሽ። እርግብ እንግዲህ አንድ የማይረባ ተራ ሰው ከቀጠረች በኋላ እንድደበድባት አደረገችና እራሷን በራሷ ተደበደበች። ከዛ ፋዘርን አስያዘችው። አየሽ፣ በጣም እንኳን ደስ ያለሽ። አንቺ ግን የእውነት ከዚህ በኋላ እኔንም ተምቹ ብለሽ እንዳትጠሪኝ ብሎ ሲላት፣ ከዛ ጆሮም ተከተለና እኔንም እንደዛው በቃ ሀና ያንቺና የኔ ግንኙነት እዚህ ላይ አብቅቷል በማለት መለሰላት። ሰላም ሰላም! ውድና የተከበራችሁ የህያብ የዩቲዩብ ቻናል ተከታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። እንግዲህ ምላሴ እጁን እያንገበገበው እጁን እሳት የለኮሰው ይመስል እየተንቀጠቀጠ በሩን ከፍቶ ሲገባ ማዘርን አገኛት። እንዴ ቆይ ምን ሆነህ ነው የኔ ልጅ? እማዬ ሽጉጥ ይዘው ሊገሉኝ ነበር። ማን አባቱ ነው የኔ ልጅ የሚገለው? ማን ነው ንገረኝ ብላ ስትለው አላውቅም እማዬ፣ ነገር ግን ሊገሉኝ ነበር ብሎ እቅፍ አደረጋት። ወይዘሮ ሜላትም ግራ ገብቷት ቆይ ምንድን ነው ይህንማ ነገር ለፖሊስ ማመልከት አለብኝ እና ምን አይነት እንደሆኑ ታውቃቸዋለህ? እማዬ እንዴት በዛ ውስጥ ሁኜ ማን ምን እንደሆነ ላቅ እችላለሁኝ? ምላሴና እርግብ ተፋጠጡ። አንቺን ነበረ የሆኑ ሰዎች ይከታተሉኛል እያልሽ፣ ስለዚህ እነዛ ሰዎች ይመስሉኛል እኔንም ሽጉጥ የደቀነብኝ ብሎ ሲላት፣ ምን ማለት ፈልገህ ነው? እሺ ሰላምዬስ እኔን ትበል ከኔ ባላት ጥላቻ የተነሳ ነው። አንተ ግን በፍጹም እንደዚህ ታደርጋለህ ብዬ አስቤውም አልሜውም አላውቅም ነበር አንድ ቀንም። በጣም ታሳፍራለህ ብላ ተናገረች። ቆይ ለምን እንደዛ ትያለሽ? እኔ ምን አልኩኝ? ግን እጅሽ አለበት ወይ ነው ያልኩሽ። ጥያቄ ነው የጠየቅኩሽ። በቃ እንደውም ትሰማኛለህ? የሀና አባት ነው። ምን? አዎ የሀና አባት ነው እንደዚህ ያደረገው። ትሰምኛለሽ? ይሄን ነገር ወይም ማዬ ወይም ሌላ ሰው ቢሰማው፣ ኧረ እንደው ሌሎቹን ተይው፣ ለአንቺ ለራስሽ መልሰሽ ብትነግሪው እገልሻለሁኝ። ምን? አዎ ብቻ ለሀና እየተደረብክ ባልሆነም በፍጹም ግን አንቺ የምትቀምሪው ቀመር በፍጹም ደስ እያለኝ አይደለም። እናም በፍጹም ሀና ይህን ልታደርግ አትችልም ብሎ ምላሴ አዋርዷት ወደ ክላሱ ገባ። ሀና እጆሮ ላይና እተምቹ ላይ እናንተስ በፍጹም ላምናችሁ አልችልም። በእርግጥ አባዬን አምነዋለሁ፣ ምክንያቱም የኔን ወንድም ምላሴን ሽጉጥ ሊደቅንበት አይችልም። ግን እናንተን ላምናችሁ አልችልም። ሲቀጥል ደግሞ ለእኔ ታስቡ አታስቡ እንኳ የማውቀው ጉዳይ የለኝም ብላ ስትል ጆሮ ልቡ ተሰበረና በቃና እንሄድ ተምቹ፣ አንዳንዴ ለሰው ብለን የምናደርጋቸው ነገር ዋጋችን ካልገባቸው ከንቱ ልፋት ነው ብሎ ባሽሙር ተናግሯት ሄደ። ከዛ አባቷ አይ ሀንዬ ገና ዛሬ በጣም ተሳሳትሽ። አንቺ እኮ የኔ ልጅ ነበርሽ፣ አስተዋይና ብልህ። እንዴት ወንድሞችሽን በዚህ አይነት ነገር ትናገሪያለሽ? ለአንቺ ብለው ያልከፈሉት መስዋዕትነት አለ እንዴ? በዚህ ተራ በሆነ ገንዘብ እውነት ለገንዘብ ብለው የሚያደርጉት መስሎች ነው ብሎ ተቆጣት። አባዬ እባክህ ይቅርታ አድርግልኝ ብትለውም እንኳ በፍጹም የእውነት ሀና በአሁኑ በጣም ተቀይሜሻለሁ። አባዬ ሀና እኮ አልከኝ። እሱን ሀናም ልበልሽ ልጄም ልበልሽ ምንም አይመለከትሽም።
አንቺ ግን በጣም ታሳፍሪያለሽ ብሎ እረግጧት ወጡ። በጣም ያሳፍራል። ባዩሽ እንግዲህ ሰርጓ ዛሬ ይመስላል። በጣም ደስ ብሏት ወደ ጋርዱ ጋር ሄደችና ትሰማኛለህ፣ አሁን በአንድ ድንጋይ ሶስት ወፍ የምንቀጭበት ነው ማለት እርግብ እንግዲህ አንቺ እየተከታተልሽኝ አይደለም የሀና አባት ነው እኔን የሚከታተለኝ ብላ ተናግራለች። ስለዚህ አንተ እርግብን በደንብ አድርገህ ትደበድባትና እኔ ደግሞ ፖሊሶች እጠራለሁ። ፖሊሶች ጠርቼ አቶ ኖላዊን አሲዝና ሀናን ደግሞ ከዛ ከቤት ለአንዴና ለመጨረሻ ጊዜ አስወጣታለሁኝ። አበቃደል ነገሩ። ከዛ እርግብን እንደፈለግን መቆጣጠር እንችላለን፣ ሀብታችንም ለሁለታችንም ይሆናል ብላ ስራ ሰጠችው። እሱም ወደ ስራዬ ስለተመለስኩ አመሰግናለሁ ብሎ ሲላት አይ ምስጋና እኪስ አይገባም። ሲቀጥል እውነት ለመናገር ወፍራም ሰው አይከፍለኝም መሰል ስደውልልህ እኮ አላነሳልክ እንዴ። አንተ እንዴት የእርግብን ፍቅረኛና ወንድም መለየት ያቅትሃል? ገለኸው የነበረው እኮ ወንድሟ ነው እንዴ። እኔ ደግሞ ምንም ያህል ለሜላት ጥላቻ ቢኖረኝም በፍጹም ሰላምንም ሆነ ምላሴንም ወይም መስፍንን የመግደል ዓላማ የለኝም። የመግደል ዓላማ ያለኝ ግን እውነት ካልከኝ የሜላትን እናትና ሜላትን ብቻ ነው። መስፍንን የራሴ ማድረግ ነው የምፈልገው። የተምቹ አጎት ወደ አሜሪካ የመሄጃው ቀን እየደረሰ ያለ ተምቹን እኔ ምልህ አለቃዬ ለፍቃድ ነበር የመጣሁት እና አለቃዬ ደውሎ ና እያለኝ ነው፣ ያንተን ነገር ምንድን ነው የምናደርገው ብሎ ሲለው ምን ማለት ነው? እኔ በፍጹም አልሄድም። ደግሞ ሳንተ ለምንድን ነው የማትረጋጋው ብሎ ሲለው ምን ማለት ነው? ለምንድን ነው የማትረጋጋው? እንደ አጎቴ በቃ እዚህ ሀገር እኮ ሰርተህ መለወጥ ትችላለህ። ተው ተምቹ፣ ስራችንን ቶቶሎ አቀላጥፈን መሄድ ነው ያለብን። በፍጹም እዚህ ሀገር መኖር አልፈልግም እና ደግሞ ቃል የገባሁትን ነገር ለወንድሜ ቃሌ መፈጸም አለብኝ ብሎ ነገረው። ተምቹም ደግሞ እሺ አስብበታለሁኝ እያለ እርግብ ደወለች ደወለች እኮ ሲለው አንሳላታ ምንድን ነው የሚያንቦቀቡቅህ እንዴ? ግን እኮ ከዚህ በኋላ አልደውልልህም ብላኝ ነበር። እንግዲህ ምን ይታወቃል። አሁን ደግሞ ናፈካትና ደወለችልህ አንሳላት ብሎ ሲለው ሲያነሳላት እንዴ ቆይ አንተ ጠግበሃል እንዴ? ምንድን ነው የማታነሳው እንዴ? አነሳህ አይደል? ደግሞም እኮ ከዚህ በኋላ እኔ ሳልደውልልህ እንዳታነሳ ስላጨናነቅሽኝ ነዋ። አይ በፍጹም በቃ እንደውም ከዚህ በኋላ ነገሮች በሙሉ ስለተስተካከሉ በፈለክበት ሰዓት ትደውላለህ ብላ አለችው። ውድ የቻናሌ ቤተሰቦች የዛሬው ይህን ይመስል ነበር።